የሚገናኝ ነገር እንደሆነ የሚያሳይ ነው እንጂ ዘር በዘር ቆጥረን የምንሄድ ከሆነ ዮሴፍ ላይ ነው የቆመው። ባጭሩ ማለት ብዙ የማያከራክረው ነገር ማለት ነው። ሄዶ ሄዶ ዮሴፍ ላይ ነው የቆመው። ከዛ የሚሰጡት እነሱ የሚሰጡት ብዙ ነገር ነው። እንደዚህ ብሎ በዚህ ወጥቶ ማርያም ጠባቂዋ ስለነበረ እሱ ሳይሆን እንደተጻፈው ከሄድን እሺ እንውሰደው ከተባለ ያንን የዘር ሀረግ ሄዶ ዮሴፍ ላይ ነው የሚቆመው። ዮሴፍ ደግሞ የስጋ አባቱ እንዳልሆነ ሁሉም ሰው ሙሉ ክርስቲያን በሙሉ የሚያውቀው ነገር ነው። ስለዚህ ለምን ዮሴፍ ጋር ቆመ ነው? ይሄ ከሆነ የተስፋን ቃል ዘር ይዟል ነው። እነዚህ ሰዎች ተስፋ የተገባላቸው ሰዎች ናቸው። እና ዕብራውያን ምዕራፍ 7ም ላይ ሲያብራራው ያንን ነው እየተናገረ የነበረው። ከአስራት አወጣ አብርሃም በጉልበቱ የነበረውን ገና ሳይወለድ ሌዊን ጨምሮ እያለ እዛ ጋ ምንም ኢየሱስ ክርስቶስ ከይሁዳ እንደመጣ ይናገርና ይሁዳ ደግሞ ንግስና እንጂ ክህነት የለውም። ግን አብርሃም በእምነት ለሌዊ አስራት እንዳወጣ ያገናኘውና ክህነት የሚባለው ነገር ደግሞ ከዛ ጋር እንደተያያዘ፣ ስለዚህ መንፈሳዊ ትርጉም ነው እንጂ ያለው ስጋዊ ትርጉም እንስጠው ካልን ሲጀመር ወንድ የለም እዛ ጋር ዘር የሰጠ ወንድ። ዮሴፍ ዘር መስጠት ነበረበት። እውነትም የዳዊት ዘር የሚለው ነገር ወይም የወንድ ዘር ቢኖር ኖሮ ከዛ የተዘረዘሩት ወንዶች የዘር ሐረግ ውስጥ የኢየሱስ ክርስቶስም ስጋ ከዛ በኩል ማለት እንዲህ የምንድነው የስጋ ዝምድና አለው የሚያስብል ይሆን ነበር ማለት ነው። እና እዚህ ጋር ግን ስናየው ዮሴፍ ላይ ቆሟል። ዮሴፍ ደግሞ አባቱ አይደለም፣ የስጋ አባቱ አይደለም። ስለዚህ የስጋ ዝምድናን አይደለም የሚያወራው ነው። ዘር በዘር ቆጥረን የምንሄድ ከሆነ ዮሴፍ ላይ ነው የቆመው። ባጭሩ ማለት ብዙ የማያከራክረው ነገር ማለት ነው። ሄዶ ሄዶ ዮሴፍ ላይ ነው የቆመው። ከዛ የሚሰጡት እነሱ የሚሰጡት ብዙ ነገር ነው። እንደዚህ ብሎ በዚህ ወጥቶ ማርያም ጠባቂዋ ስለነበረ እሱ ሳይሆን እንደተጻፈው ከሄድን እሺ እንውሰደው ከተባለ ያንን የዘር ሐረግ ሄዶ ዮሴፍ ላይ ነው የሚቆመው። ዮሴፍ ደግሞ የስጋ አባቱ እንዳልሆነ ሁሉም ሰው ሙሉ ክርስቲያን በሙሉ የሚያውቀው ነገር ነው። ስለዚህ ለምን ዮሴፍ ጋር ቆመ ነው? ይሄ ከሆነ የተስፋን ቃል ዘር ይዟል ነው። እነዚህ ሰዎች ተስፋ የተገባላቸው ሰዎች ናቸው። እና ዕብራውያን ምዕራፍ 7ም ላይ ሲያብራራው ያንን ነው እየተናገረ የነበረው። ከአስራት አወጣ አብርሃም በጉልበቱ የነበረውን ገና ሳይወለድ ሌዊን ጨምሮ እያለ እዛ ጋ ምንም ኢየሱስ ክርስቶስ ከይሁዳ እንደመጣ ይናገርና ይሁዳ ደግሞ ንግስና እንጂ ክህነት የለውም። ግን አብርሃም በእምነት ለሌዊ አስራት እንዳወጣ ያገናኘውና ክህነት የሚባለው ነገር ደግሞ ከዛ ጋር እንደተያያዘ፣ ስለዚህ መንፈሳዊ ትርጉም ነው እንጂ ያለው ስጋዊ ትርጉም እንስጠው ካልን ሲጀመር ወንድ የለም እዛ ጋር ዘር የሰጠ ወንድ። ዮሴፍ ዘር መስጠት ነበረበት። እውነትም የዳዊት ዘር የሚለው ነገር ወይም የወንድ ዘር ቢኖር ኖሮ ከዛ የተዘረዘሩት ወንዶች የዘር ሐረግ ውስጥ የኢየሱስ ክርስቶስም ስጋ ከዛ በኩል ማለት እንዲህ የምንድነው የስጋ ዝምድና አለው የሚያስብል ይሆን ነበር ማለት ነው። እና እዚህ ጋር ግን ስናየው ዮሴፍ ላይ ቆሟል። ዮሴፍ ደግሞ አባቱ አይደለም፣ የስጋ አባቱ አይደለም። ስለዚህ የስጋ ዝምድናን አይደለም የሚያወራው ነው። ከስጋ ዝምድና ጋር የሚገናኝ ነገር የለውም። መንፈሳዊ ትርጉም ነው ያለው። አዎ መንፈሳዊ ትርጉሙ ምንድን ነው ብለን ስንል ደግሞ ዕብራውያን ምዕራፍ 7ን በደንብ ካየሽው ከሌዊና ከንግስ ይሄ ንግስናውን እንዴት እንዴት እንደመጣ እንዴት እንዴት እንደተገናኘ ራሱ ማለት መንፈሳዊ ትርጉም እንዳለው በደንብ ያሳይሻል ማለት ነው። አሁን እንትኑን ጥቅስ እያነበብኩ ባወራ ደስ ይለኝ ነበረ፣ ግን እዛ ጋር በጣም ይጠቅሰዋል ማለት ነው። ከይሁዳ ነው የመጣው፣ ግን ከሌዊ ደግሞ ከእንትኑ የማይቆጠር ደግሞ ብሎ ሌዊን ያስገባዋል እዛ ጋር። ከዛ በኋላ ክህነቱ ሲቀየር ሕጉ ደግሞ ይቀየራል ብሎ ደግሞ ያመጣዋል ማለት ነው።
ስለዚህ አብርሃምና ዳዊት የተጠቀሱበት ምክንያት የተስፋን ቃል ዘር መያዙን ሊያመለክት እንጂ የወለዶ ቆጠራው ከስጋ ዝምድና ጋር የሚገናኝ አይደለም ነው። ምናልባት አግኝቼው ከሆነ ሀሳብሽን ውዳቴ።
እሺ ምህረት፣ ኢየሱስ ይባረክሽ። ያው ሀሳብሽ ግልጽ ሆኖልኛል። እኔም እንደዛ ነው የተረዳሁት። ማለቱም ኢየሱስ ክርስቶስ ያው የስጋ ዝምድና ቢኖር ቃል ስጋ መሆን በጭራሽ አያስፈልገውም ነበረ። እኔም እንደዛ ነው የተረዳሁት። ያው በእርግጥ እነሱ ብዙ አይነት ነገር ነው የሚያወሩት እና ልክ ኢየሱስ ክርስቶስ ልክ እንደኛ ስለሚያስቡ እንደ ታላቅነቱ ማየት ስላልቻሉ ይመስለኛል። ብቻ አንዳንዴማ ስናወራቸው አንድ ነው ሲል አንድ ሆነ እሱ ከላይ ወርዶ በስጋ ከተገለጠ እሱ አድጎ እስከዚህ እስኪሆን ድረስ ምድሪቱን የፈረደ የነበረው ማን ነበረ ብሎም አንድ ቦታ ይገድባሉ። ብዙ አይነት ነገር መረዳት ነው እና በጣም አመሰግናለሁ። በጣም ተረድቼዋለሁ። እኔም ግን ያው መጀመሪያ የተረዳሁት እንደዛ ነበረ፣ ግን እነሱ አይ አይደለም እንደዛ ለማለት አይደለም በማለት ያው የእነሱ ክርክራቸው እንደዛ ስለነበረ ነው እና አመሰግናለሁ።
ጌታ ኢየሱስ ይባርክሽ ውዳቴ። ማለት እንዲሁም እንኳን እኮ ዝም ብለን ብናየው እግዚአብሔር ምንድን ነው የሰማይ አምላክ እስከሆነ ድረስ ሰማያዊ ነገር ነው ሊኖረው የሚችለው እንጂ ከምድራዊ ነገር ጋር የሚደባለቅበት ምክንያት ምንድን ነው? እነሱ ብዙ የሚሰጡት ነገር አለ። ዳግማዊ አዳም ሆነ ያልተጻፈ ነገር ማለት ነው። ከጅምሩ የሰው ትምህርት እንደገባበት የሚያስታውቀው ዳግማዊ አዳም አይልም፣ ሁለተኛው ነው የሚለው። ሁለተኛው ማለት የመጀመሪያው አይነት አይደለም ነው። ስለዚህ የመጀመሪያው አይነት ካይደለ እንዳይደለ ደግሞ ራሱ ዘርዝሮ እዛ ጋር ያስቀምጠዋል እኮ። የመጀመሪያው ከምድር ነው፣ ይሄኛው ደግሞ ከሰማይ ነው። ሰው የሰማይና የምድር ነው ልዩነቱ። ለምን ሰማያዊ አምላክ እስከሆነ ድረስ ከምድር ዝምድና ጋራ ምንም ሊያገናኘው የሚችል ነገር አይኖርም እኮ። አይደለም እግዚአብሔር ከሌላ ነገር ጋራ ሊዳቀል አንድ መሬት ላይ እንኳን ሁለት አይነት ዘር አትዝራ ነው የሚለው። ሁለት አይነት ለዘር እንኳን ገዶት ማለት ነው። ስለ መሬት ዘር ሁለት አይነት ዘር በአንድ መሬት ላይ አትዝራ ይላል። ከሁለት ነገር የተደባለቀ ልብስ አትልበስ አለ ምክንያት አይደለም የተጻፈው። እና እግዚአብሔርን ከሰዋዊ ወይም እዚህ ምድራዊ ከሆነ ነገር ጋር አደባልቆ ማለት እኔ እውነት በደንብ ሰው ቢገባው ትልቅ እንትን ነው፣ እግዚአብሔርን ማቃለል ነው። እንዴት ሰማያዊ አምላክ ከምድራዊ ነገር ጋር ተደባለቀ ተብሎ ተዋሃደ ብሎ ሲባል በጣም ከባድ እንትን። ለምን እግዚአብሔር ለራሱ ስጋን ማዘጋጀት አይችልም? ከምንም እኮ ነው አይደለ እንዴ? ካልነበረ ያልነበረ ስጋ ነው አፈርን ስጋ እንዲሆን አድርጎ ያዘጋጀው። ቃሉን ስጋ አድርጎ ለራሱ ሰውነት ማዘጋጀት እንዴት ነው የማይችለው? ምክንያቱም ሁሉም የየራሱን ዘር ነው የሚሆነው ይላል መጽሐፉ። ያለ ዘሩ የሚሆን ነገር አይደለም። ስለዚህ እግዚአብሔራዊ ዘር ነው ያ ስጋና ደም ከእግዚአብሔር የሆነ ነገር እንጂ ከእግዚአብሔር ውጭ የሆነ ነገር ከፍጡር ጋራ አደባልቆ ከዛ በኋላ አይ ገንዘቡ አደረገው እንዲህ አደረገው ብለሽ ሌላ ጭንቅ ውስጥ መግባት ያልተጻፈ ነገር ማለት ነው። ለምን ነው ገንዘቡ የሚያደርገው? ለምን ይደባለቃል? ሌላ ነገር አትደባለቅ እያለ ለምን እሱ ራሱን ያደባልቃል? እና የማይመስል ነገር ነው። ለማንኛውም ብዙ አንዛዛውባችሁ ይቅርታ። Mic ለቅቄ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል።